ፍላጎት ጥሩ ጅምር የዲሞክራሲ እይታን የሚያሳይ በመሆኑ በጥሩ ሁኔታ ነው የሚታየው። መልቀቃቸው ብቻ ሳይሆን ደግሞ እሳቸውን የሚተካ የወቅታዊ ችግሩን ሊፈታ የሚችል committed የሆነ መሪ የሚጠይቅ መሆኑን የሚያሳይ ነገር አለ። ሰሞኑን በተለያዩ የሀገሪቱ ክፍሎች ሰፊ የሆነ ብጥብጦች ተነስተዋል። እነዚህ ብጥብጦች ለማስታገስ መስመር እንዲይዙ ለማድረግ አዋጁ መታወጁ በአዎንታዊ ደረጃ ነው እንደ ግል የማየው። ሆኖም ግን መታወጁ ብቻ አይደለም። ታውጆም ቢሆን ይሄ ብጥብጥ ይሄ ችግር መስመር እንዲይዝ ህዝቡ የጠየቃቸውን ጥያቄ መንግስት በአግባቡ በአፋጣኝ ፈቶ ወደ normalization መምጣት ያለበት ትልቅ የቤት ስራ ያለ ነው የሚመስለው። አዋጁ ብቻ ታውጆ የሚመጣ ለውጥ ስለሌለ የተሰጣቸውን በተሰጠው መሰረት ተግባራዊ ያለማድረግ ሁኔታ፣ ግለሰቦችን የማሰቃየት፣ በቂም የመወጣት፣ ሀብትን ንብረትን የመዝረፍ ሊኖር ይችላል። ይህንን መንግስት በአንክሮ የማየው ከሆነ ከጥቅሙ ጉዳቱ ያመዝናል።
ጠቅላይ ሚኒስትሩ አሁን እኔ መፍትሄ ብሆን እስቲ ከኔ በተሻለ የሚሰራ የሚደግፍ ካለ በዲሞክራሲያዊ መንገድ ልልቀቅ ማለታቸው ተገቢ ነው። ስልጣኑ ልልቀቅ እንጂ ከመደገፍ አልወጣም ማለታቸው የተገባ ነው። ይህንንም በቴሌቪዥን በመናገራቸው ህዝቡ ተረጋግቷል የሚል እንትን አለኝ እኔ። በሀገራችን በአፍሪካ ተከስቶ የማይታወቅ ዲሞክራሲያዊ አካሄድ ነው የሚል እንትን ያለኝ። ሳይታወጅ እየተረበሸ ነበር። እርግጥ አዋጁ ዘላቂ መፍትሄ አይደለም፣ ጊዜያዊ መፍትሄ ይሆናል። ዘላቂ መፍትሄ አመራሩ ህዝቡ ምንድን ነው የጠየቀው? ችግሩ ምንድን ነው? ከስር ከመሰረቱ በአማራ ክልል ምን ችግር አለ? በትግራይ ክልል ምን ችግር አለ? በሌላው ክልልስ ምን ችግር አለ ብሎ አመራሩ መሬት ይዞ የማያዳግም እርምጃ እስኪወስድ ድረስ የሚረብሸውን እንትን ለማስታገስ ጊዜያዊ መፍትሄ ነው። ረብሻን የሚፈልግ ሰው በወታደር ኃይል እንትን መባሉን ባሉታዊ ሊያየው ይችላል። ግን ሰላማዊ ሰው እኔ ባሉታዊ ያየዋል ብዬ በ negative ያየዋል ብዬ አልገምትም።
እዚህ ከአስቸኳይ ጊዜ አዋጅ እንትኑ ጋር ተሆነ አሁን በሀገራችን ምንም የሚያጠራጥር የለውም። ያው የተረጋጋ ሰላም የለም። በየሁሉ ችግሮች እየተፈጠሩ ይህን ለማርገብ ይረዳል። ዙሮ ዙሮ ግን ለዘለቄታው ይሄ አይደለም መፍትሄ። ለዘለቄታው መፍትሄ የሚሆን አንደኛ የወጣቱን ጥያቄ መመለስ ያስፈልጋል። አሁን ወጣቱ በአብዛኛው ስራ አጥ ነው በአብዛኛው እና የወጣቱን ችግር መፍታት አለ። ህብረተሰቡ የሚያነሳቸውን ጥያቄዎች፣ ችግሮች እነዚሁን አመራሩም የፖለቲካ አመራሩም ሆነ ሌላውም በቅርበት እየተገኘ እየፈታ ካልሄደ በስተቀር አሁን የአስቸኳይ ጊዜ አዋጁ ብቻውን እንትኑ ይቀርፋል የሚል ነገር እነዚህን የወጣቱን ችግር ህብረተሰቡ የሚያነሳቸውን ችግሮች ተቀራርቦ መንግስትም አሁን እንደጀመረው ለውጥ እስረኞቹ እንደ መፍታቱ እንደዚህ ያለውን ለውጥ ይህን አካሂዶ ቢሄድ የተሻለ አማራጭ ነው ብዬ እገምታለሁ። ዙሮ ግን እንደኛ አሁን እንደ አካባቢያችን ያው አንዳንድ ነገሮች ከቁጥጥር ውጭ እየሆኑ ስለሆነ የግድ ይህን ለማርገብ የተሻለ ነው የሚል እንትን አለኝ። ቅድም እንዳልኩት ለምን አሁን በየቦታው እንግዲህ ባለፈውም እንዳየነው በዚህ በሰሜን ወሎም በዚህ በኦሮሚያ አንዳንድ ችግሮች አሉ። ዙሮ ዙሮ ያን መንግስት ለመመከትና እንትን ለማለት የተሻለ እንትን ይኖራል። ዙሮ ግን ዘለቄታው ትንሽ የሚከብድ ይመስለኛል።
በመጀመሪያ የጠቅላይ ሚኒስትሩ በዚህ አሁን እኔ ስልጣን እለቃለሁ ካለው ሁኔታ አንጻር እንዲህ በገለጹበት በእኔ እይታ በሀገራችን በቃ ታይቶ የማይታወቅ ብዙ ጊዜ ሀገራችን መሪዎች ስልጣን ላይ ሲቆዩ በአፈሙዝ የሚለቁበት ያለውን ነገር የሀገሪቷን እንትን አይቶ የተሻለ መሪ ሀገሪቱን ቢመራት እና እኔ ብለቅ የሚል እይታ ትልቅ ታሪክ ነው ብዬ ነው የምጽፈው። ብዙዎች እንደዚህ ስልጣን ለቋል ሲባል መንግስት የሌለ ብለው የሚተረጉሙ አሉ። ይሄ ደግሞ ትክክል አይደለም። ይህንን ለማስቆም አስቸኳይ ጊዜ አዋጁ አሪፍ ነው ብዬ ነው የምገምተው። በሌላ direction ደግሞ አስቸኳይ ጊዜ አዋጁ ላይ አላስፈላጊ ያልሆነ ነገር ይሰራበታል። ያለምንም መረጃ ሰዎች ሊጎዱ ይችላሉ። ተመሳሳይ ደግሞ military ውን አንዳንዴ ከግዥም ከምንም ከዘረፋም ያመጡና የእነሱ ልብስ እየለበሱ እኛ ሕግ አስፈጻሚ ነን እያሉ ሊዘረፍበትም ስለሚገባ ይሄ ትልቅ ጥንቃቄ እንዲያዝበት ብዬ የኔን እይታ እሰጣለሁ።